የገዛ አባቱ ሳይቀሩ እርሳቸውን ስለመተካቱ ይጠራጠሩት ነበር። አንተ ግን ማነ ብለው ስለ ራሱ ማንነት ግራ በመጋባት ጠይቀውት ያውቃሉ። እርሱ ግን በጥቂቱ ይገለጽ ከተባለ ገና በ38 ዓመቱ የፓርላማ አባል መሆን የቻለ፣ የሀገሩን የኦሎምፒክ ኮሚቴ በመሪነት ያስተዳደረ፣ ይፋዊነቱ ባልተረጋገጠ የኢንፎርሜሽን ሚኒስተርነት በሀገሩ ያሉ መገናኛ ብዙሃንን እንደ ፋርስና ሜዶን ባለ በማይሻር ትዕዛዙ የመራ ነው። ከስልጣኖቹ አለፍ ሲል ደግሞ ነጮቹ በራሳቸው ቋንቋ sadist ብለው የሚጠሩት፣ በሌሎች ስቃይ የሚረካ፣ እጆቹ በደም የራሱ፣ በኩባ ሲጃራዎችና ቅንጡ መኪናዎች ፍቅር የከነፈ ነበር። የቀድሞ የኢራቅ ፕሬዝዳንት ሳዳም ሁሴን የመጀመሪያ ልጅ ኡዳይ ሳዳም ሁሴን። ሰላም ጤና ይስጥልን ውድ የመሿለኪያ ሚዲያ ቤተሰቦቻችን፣ በዛሬው ጥንቅራችን ምናልባትም ዓለም ካየቻቸው አስፈሪ ግለሰቦች መካከል አንዱ ሆኖ ስለሚጠቀሰው ኡዳይ ሳዳም ሁሴን ልናወጋችሁ ወደናል። አብራችሁን ቆዩ። ኡዳይ ሁሴን እንደ ጎርጎሮሳውያኑ የዘመን ቀመር ሰኔ 18 1964 በኢራቅ ባግዳድ ምዕራባዊ ክፍል በምትገኘው አልካርክ እችን ምድር ተቀላቀለ። ኢራቅን ለ24 ዓመታት ያህል አንዴ በጠቅላይ ሚኒስተርነት በሌላ ጊዜ ደግሞ በፕሬዝዳንትነት ለመሩት አባቱ ሳዳም ሁሴንና ለእናቱ ሰጂዳ ታልፋ የመጀመሪያ ልጅ ሆኖ ነው ከታላቅ ጩኸትና ከእንግዳ ስሜት ጋር ወደዚች ምድር ከተፍ ያለው። ኡዳይ ልጅነቱ የቅንጦት እንደነበር ይነገራል። በ1970ዎቹ የትምህርቱን ዓለም ሲቀላቀል ጉዞ በመርሴዲስ ቤንዝ ሲሆን በዛ ባሉ የቤት ሰራተኞችም ይከበብ ነበር። እርሱ ትምህርቱን አህዱ ባለበት አልመንሱር የእንግሊዝኛ ቋንቋ መምህሩ ዲና ቤንትላይ በመባል ትጠራለች። ከእንግሊዝ ዮርክሻየር ወደ ኢራቅ በማምራት ከሀገሩ ዜጋ ጋር ትዳር መስርታ ለረዥም ጊዜ በትምህርት ቤቱ ማሳለፍም ችላለች። ታዲያ ኡዳይ በልጅነቱ ስነ ስርዓትን የተላበሰ ተጫዋችና ብሩህ ፈገግታ ከፊቱ የማይታጣ፣ የመምህሩን የዮርክሻየር እንግሊዝኛ አነጋገር ዘዬ የወረሰ ግን ደግሞ በትምህርቱ መካከለኛ ተብሎ የሚመደብ ተማሪ ነበር። የሳዳም የበኩር ልጅ የከፍተኛ ደረጃ ትምህርቱን የባግዳድ ሜዲካል ኮሌጅን በመቀላቀል ነበር የጀመረው። ግን ከ3 ቀናት በላይ በዚያ ማሳለፍን አልመረጠም። ወደ ባግዳድ ዩኒቨርሲቲ በማምራት በምህንድስና የመጀመሪያ ዲግሪውን መያዝ ቻለ። ኡዳይ በዚያ አላበቃም። ሁለተኛ ዲግሪውን ሲይዝ የመመረቂያ ጽሑፉን ያዘጋጀው የኢራቅ ወታደራዊ ስልት በ8 ዓመቱ የኢራን ኢራቅ ጦርነት በሚል ነበር። ከዚያም በማስከተል በ political science ዶክተሬቱን ማጠናቀቅ የቻለ ሲሆን በጊዜው ያዘጋጀው ጽሑፍ ዓለም ከቀዝቃዛው ጦርነት በኋላ የሚል አርዕስት ነበረው። ኡዳይ ለዶክትሬቱ ባቀረበው ጽሑፍ ላይ ዩናይትድ ስቴትስ ኦፍ አሜሪካ በ2015 የዓለማችን ልዕለ ሀያሏ ሀገር አትሆንም የሚል ትንበያም አስቀምጦ ነበር። በእርግጥ ይህንን ትንቢቱን ያዳመጡ የአካዳሚ ቆይታው ልህቀት ላይ ጥያቄ አንስተዋል። ምዕራባውያኑና አሜሪካ በበኩላቸው የመመረቂያ ጽሑፉ በራሱ ኡዳይ ረብጣ የገንዘብ ኖቶች ታግዞ በሌሎች ያጻፈው እንጂ የራሱ አይደለም በማለት ተሳልቀዋል። ግን በባግዳድ ዩኒቨርሲቲ የነበሩ ምሁራን ለኡዳይ ሁሴን ዝቅተኛ ውጤት ለመስጠት የሚያበቃ አቅሙም ድፍረቱም የላቸውም። አንድ የትምህርት ቤት ጓደኛው ግን ኡዳይ ከአባቱ ሳዳም የበለጠ ብልህ ነበር፣ ግን በዚያው ልክም እብድ ነበር ብሎ ገልጾታል። ውድ የዩቲዩብ ገጻችን ቤተሰቦች፣ በሰፊው ለመዳሰስ ወደ ወደድነው ኡዳይ በተለያዩ አትሌቶች ላይ ያደረሰው ምህረት የለሽ ጭካኔ ከማምራታችን በፊት ጥቂት ነጥቦችን እናውጋ። ከላይ ለመጥቀስ እንደተሞከረው አባቱ እሳቸውን ለመተካት እምነት የጣሉበት ልጅ ሆኖ አላገኙትም። የልጃቸው የፖለቲካ career መበላሸት የጀመረውም ገና በ19 ዓመቱ ከእርሳቸው ጋር በተላተመ ጊዜ ነበር። የፕሬዝዳንቱ የግል ጠባቂና ምግብ ቀማሽ የነበረው ካሜል ሃና ጄጂዮ ለሳዳም አዲስ እንስት አድርጎ ሰሚራ ሻባንዳርን ማቅረቡ ተሰማ። ይህንን ጊዜ የሳዳም የመጀመሪያ ባለቤት የሆኑት ሰጂዳ ታልፋ ተከፉ። መከፋታቸውንም ለመጀመሪያ ልጃቸው ኡዳይ ሁሴን አወጉት። የሳዳም አዲስ ቆንጅት ጋር መዛመድ ለእናቱ ስድብ እንደሆነ የቆጠረው ኡዳይ በአባቱ የግል ጠባቂ በሆነው ካሜል ሃና ላይ ቂም ቋጠረ። በ1988 የኢራቅ ምክትል ፕሬዝዳንት የነበሩት ጣሃ ሙሄልዲን ማሩፍ ለግብፁ ፕሬዝዳንት ሆስኒ ሙባረክ ባለቤት ሱዛን ሙባረክ ክብር በሚል ትልቅ ድግስ አዘጋጅተው ነበር። በዚያ ፕሮግራም ላይ የሳዳም ተወዳጅ ሰው ካሜል ሃና ተጋባዥ ነበር። ኡዳይ ሁሴን ግን ከተጋባዦቹ መሃል አልነበረም፣ ግን በቦታው ተገኘ። በዚያም አላበቃም። ለአባቱ ሁለተኛ ትዳር መመስረት ምክንያት የሆነው ካሜል ሃና ጄጂዮ ላይ ጥቃት አደረሰ። በታማኝነቱ የማይደራደሩበት ሰው በሞትና ሕይወት መካከል ሆኖ የተመለከቱት ፕሬዝዳንት ሳዳምም ኡዳይን አሰሩት። ካሜል ሃና ከሞተ የእሱም ዕጣ ፋንታ ተመሳሳይ እንደሚሆንም ተናገሩ። የሳዳም ታማኝ ካሜል ሃና መሞቱ በተረጋገጠ ጊዜ እስር ቤት የነበረው ኡዳይ የአባቱን ቅጣት በመፍራት ራሱን ለማጥፋት ደጋግሞ እንደሞከረም ይነገራል። ኡዳይ ከ3 ሳምንታት በኋላ ከእስር ቤት ተፈቶ ወደ ስዊዘርላንድ እንዲላክ ተደረገ።
በስዊዝ የኢራቅ ኤምባሲ ውስጥ ከሳዳም ግማሽ ወንድም ከሆኑት ባርዛን ኢብራሂም ጋር እንዲያገለግል ነበር የተላከው። ግን በዚያም በተለያዩ መሽታ ቤቶች በፈጠራቸው ጸቦች እስከ መታሰር በመድረሱ የስዊዝ መንግስት ወደ ኢራቅ እንዲመለስ አደረገው። ኡዳይ ከዛ አለፍ ሲል የገዛ አጎቱ ዋትባን ኢብራሂም ላይ የተኮሰ፣ የአጎቱ ልጆች ከሆኑት ሁሴን ካሜልና ሳዳም ካሜል ሞት ጀርባ እጁ እንዳለበት የሚጠቀስ፣ በአልበም ባዘጋጃቸው ቆነጃጅት ሴቶችና በሚቀያየራቸው ቅንጡ መኪናዎች ባለው ፍቅር የሚታወቅ ግለሰብ ነበር። ኡዳይ ከትምህርት ዘመኑ ማብቃት በኋላ ወደ ስልጣን ሲመጣ በቀጥታ ከስፖርቱ ጋር በተገናኙ ዘርፎች ነበር። በኢራቅ የፖለቲካ ጽሁፎች የሚታወቀው ላቲፍ ያህያ ከኡዳይ ይልቅ አባቱ ሳዳም ሰብአዊነትን የተላበሱ ነበር ሲል ይገልጸዋል። በ1984 የኢራቅ ኦሎምፒክ ኮሚቴ ፕሬዝዳንት ሆኖ ከተሾመ በኋላ ቦታው የስፖርት ቦታ መሆኑ ቀርቶ የኡዳይ አንድ ራሱን የቻለ ዓለም ነበር። በ1996ቱ የአታላንታ ኦሎምፒክ የመክፈቻ ፕሮግራም ላይ ፕሬዝዳንት ቢል ክሊንተን ላይ ፊቱን በማዞር የሚታወቀው የኢራቁ ራይድ አህመድ ስለ ኡዳይ ሲናገር በልምምድ ወቅት ሁሉንም አትሌቶች በቅርበት ይከታተል ነበር። አሰልጣኞች ላይ ጫናዎችን ያሳድር ነበር። በሚመዘገቡት ውጤቶች ደስተኛ ካልሆነ ብዙዎችን ወደ ግል እስር ቤቱ ይወረውራቸው ነበር በማለት ይገልጸዋል። በክብደት ማንሳት የኢራቅ ሻምፒዮን መሆን የቻለው ራይድ አህመድ በራሱ ከኡዳይ ቅጣት ለማምለጥ ሲል የውሸት የሕክምና ማስረጃዎችን እያቀረበ በጉዳት ሰበብ ከውድድሮች ይርቅ እንደነበረም ይጠቀሳል። በእግር ኳሱም ከኢራቅ ብሔራዊ ቡድን ጋር የተያያዙ ጉዳዮችን ማንሳት እንችላለን። በተለይም የአባስ ራሂም ዛሂር ታሪክ በጆርዳን። ነገሩ እንዲህ ነው። ጨዋታው በጆርዳን እንዲካሄድ ቀጠሮ ተይዞለታል። ኢራቅ በዓለም ዋንጫ ማጣሪያ ዩናይትድ አረብ ኤምሬትስን ልትገጥም ተዘጋጅታለች። ጨዋታው ተካሄደ። ሙሉ 90 ደቂቃው ሲጠናቀቅ የውጤት ማሳያ ቦርዱ 3-3 ይላል። በአረብ ሊግ ሕግ መሰረት ጭማሪ ደቂቃ ባለመኖሩ ጨዋታው ወደ መለያ ምት አመራ። አባስ ራሂም ዛሂር ወደ ፍጹም ቅጣት ምት መምቻው ጉዞውን ጀምሯል። ከንፈሮቹ ይንቀጠቀጣሉ። መላው ሰውነቱ በፍርሃት ርዷል። በልቡ ጸሎት ማድረሱንም ተያይዞታል። ፍጹም ቅጣት ምት የመሳተን ህመም ሁሉም እግር ኳሰኛ ያውቀዋል። ለኢራቅ ተጫዋቾች ግን ከዚህም ይለያል። ፍጹም ቅጣት ምቱን ከሳቱ በሀገራቸው ይረገማሉ፣ ይገረፋሉ፣ ለእስርም ይዳረጋሉ። ይህንንም ስለሚያውቁ አብዛኛዎቹ የኢራቅ እግር ኳሰኞች ፔናልቲ መምታት ሞታቸው ነው። በዚያች ዕለትም ይህንን ለማድረግ የደፈሩ ሶስት ተጫዋቾች ብቻ ሲሆኑ ከነዛ ውስጥም አባስ ራሂም ዛሂር አንዱ ነበር። አማካዩ ዛሂር አብዛኞቹ ተጫዋቾቻችን ኳሱን እንኳን ለመንካት ተጠይፈዋል። ነገር ግን አንዳችንም መለያ ምቱን ላለመምታት ከወሰንን ቅጣት እንደሚጠብቀን ስለምናውቅ ጥቂቶቻችን ለመምታት ተስማማን ይላል ጊዜውን ሲያስታውስ። ግን የተፈራው ሆነ። አባስ ራሂም ዛሂር መለያ ምቱን ሳተው። ከ2 ቀናት በኋላ ብሔራዊ ቡድኑ ባግዳድ ደረሰ። ዛሂርም ወደ ሀገሪቱ ኦሎምፒክ ኮሚቴ ዋና መቀመጫ እንዲመጣ ተነገረው። የኢራቅ ኦሎምፒክ ኮሚቴ በጊዜው የሳዳም ሁሴን የበኩር ልጅ በሆነው ኡዳይ ይመራ ነበር። አማካዩ የኦሎምፒክ ኮሚቴ ቢሮ ከደረሰ በኋላ አይኑ በጨርቅ ተሸፍኖ ወደ ዘብጥያ ተወሰደ። ዓለም በቃኝ እስኪልም ተገረፈ። ይህንን የተመለከቱ ቁጥራቸው ቀላል የማይባሉ የሀገሪቱ ዜጎች በሳዳም ልጅ ጭካኔ ይማረሩ ነበር። ኡዳይ የአሜሪካ ጠንካራ በትር እስኪያርፍበትና ባግዳድን ጥሎ እስኪሰደድ ድረስ ያልፈጸመው የበደል አይነት አልነበረም። አስገድዶ መድፈር፣ ንጹሐንን ያለ ኃጢአታቸው ማሰቃየት፣ አለፍ ሲልም መግደል የኡዳይ ሁሴን መገለጫዎች ነበሩ። ኡዳይ በስፖርቱ በኩል ረዥም እጅ እንደነበረውም ይነገራል። የሀገሪቱ ስፖርት ሚኒስተር፣ የሀገሪቱ ኦሎምፒክ ኮሚቴ ፕሬዝዳንት፣ የሀገሪቱ የእግር ኳስ ፌዴሬሽን ፕሬዝዳንት ይህንን ሁሉ ስልጣን በእጁ ይዞ ነበር። ተጫዋቾች ጥፋት ከተገኘባቸው እግራቸውን ቆርጦ ለአደን ውሾች እንደሚሰጥ ይዝታል። ልጁ ታሞም ሆነ ሞቶ ከልምምድ የቀረ ተጫዋች ወደ ዘብጥያ እንዲወርድ ይደረጋል። ከተሸነፉ በኤሌክትሪክ ገመድ ይገረፋሉ። አቻ ከወጡ በቆሻሻ ማስወገጃ ፍሳሽ እንዲታጠቡ ይፈረድባቸዋል። በዚህም የተነሳ ተጫዋቾች ወደ ሜዳ ሲገቡ ኡዳይ ሁሴን ከጀርባቸው እንዳለ እያሰቡ በሰቀቀን ነው የሚጫወቱት። በፈረንጆቹ 2000 የቀድሞ የኢራቅ አምበል ያሲር አብዱልለቲፍ ባግዳድ ላይ በተደረገ ጨዋታ ዳኛውን በመማታቱ በቀጥታ ወደ ራድዋኒያ እስር ቤት ተወሰደ። በጭንቅላቱና ቅንድቡ አካባቢ ጸጉር የሚባል እንዳይኖርም ተደረገ። ለ2 ሰዓታት ያክል ያለማቋረጥ push-up እንዲሰራም ታዘዘ። ረዘም ባለ የኤሌክትሪክ ገመድም ይገረፍ ነበር። ለ2 ሰዓታት ይገረፋል። ለአንድ ሰዓት እረፍት ይሰጡታል። ድካም ከታየበት ግርፊያው ይበረታል። ላቲፍ ለ2 ሳምንታት ከቆየ የራድዋኒያ እስር ቤት ቆይታው በኋላ ሲለቀቅ በጀርባው ለወራቶች ያህል እንኳን መተኛት አይችልም ነበር። ጊዜውን መለስ ብሎ ሲያስታውስም ኢራቅ ለኔ እስር ቤት ነበረች። ወታደሮች ልምምድ ማልሰራ ከሆነ ድጋሚ እንደሚገርፉኝ ይነግሩኝ ነበር።
የሀገሪቱ መንግስት ዋነኛ ጠላት መሆኔም ተነገረኝ። ያ ማለት ደግሞ ፍጻሜው ሞት ነበር በማለት ተናግሯል። የፊፋ ኃላፊዎች የኢራቅን እግር ኳስ ለመገምገም ወደ ባግዳድ ሲያመሩ ከግርፋታቸው ማገገም ያልቻሉ ተጫዋቾች ወደ ልምምድ ሜዳ እንዳይመጡ፣ አለፍ ሲልም ፈጽመው ከቤት እንዳይወጡ ይታዘዙ ነበር። የፊፋ አመራሮች እናንተን ካዩ የሀገራችን መልካም ገጽታ ይበላሻል ይሏቸዋል ከቁጣ ጋር። የኢራቅ የቀድሞ የእግር ኳስ ሰዎች ኡዳይ ለምን እንደዛ እንዳሰቃየን አይገባንም ይላሉ ግራ በመጋባት። ጎበዝ አትሌት አልነበረም፣ ስለ እግር ኳስም ቢሆን ያለው እውቀት በገንቦ እንዳለች ጠብታ ነው ይሉታል። ኡዳይ በ1980ዎቹ ወደ እግር ኳሱ ዓለም ቢገባም ስለ ጭካኔው በስፋት ሲወራ ግን ኳሱን እርግፍ አድርጎ ተወው። የኢራቅ በላይ የነበሩት ሳዳም ሁሴን የመጀመሪያ ልጃቸው እርሳቸውን እንዲተካ ያዘጋጁት ነበር ይላሉ ምዕራባውያኑ። ኡዳይ ሁሴን የኦሎምፒክ ኮሚቴ መሪ፣ የእግር ኳስ ፌዴሬሽን ፕሬዝዳንት፣ የባስ ፓርቲ የስፖርት ጋዜጣ የበላይ ጠባቂ ሲሆን በማንም ሳይሆን በራሱ ነው የተሾመው። ራሱን የቀባ ንጉስ በሉት። የኡዳይ ብቸኛ ፍላጎት በስፖርቱ ገቢ ማስገባት ነበር። ተጫዋቾች ደካማ ብቃት እንዳያሳዩ ይረዳኛል ያለውን የቅጣት ቦርድም አዘጋጅቶ ነበር ይባላል። ተጫዋቾችን የሚከታተሉ ሰላዮችም ነበሩት። ፎቶግራፈሩ አዲብ ሻባሃን፣ ዋና ጸሐፊው ሰሚር ቦርሃን፣ ከፌዴሬሽኑ አመራሮች አንዱ የሆነው አድናን ሃማን የኡዳይ ቀኝ እጆች ነበሩ። እነሱ ሪፖርት ካደረጉ ተጫዋቾች ቤተ መንግስት እንዲደርሱ ጥሪ ይደረግላቸዋል። የውስጥ እግራቸው ይገረፋል። እግራቸው ሲደማ በአሸዋ ላይ ይራመዳሉ። እሱን ሲጨርሱ ወደ ቆሻሻ ፍሳሽ ማስወገጃ ይወረወራሉ። በኢራቅ ታሪክ ብዙ ጨዋታ አድርጓል የሚባልለት የቀድሞ አምበል ሀቢብ ጃፋር እንደኔ ማንም አልተቀጣም ይላል። በኢራቅ ያሉ ህፃናት ማስቲካ ከገዙ በኋላ የሚፈልጉት የታዋቂውን ሀቢብ ጃፋር ፎቶ እጃቸው ላይ መለጠፍ ነው። ሀቢብ ግን ብዙ ተሰቃይቷል፣ ተገርፏል። ከ20 ሜትር መሰላል ላይም እንዲዘል ተደርጎ ነበር። በ90ዎቹ አጋማሽ እድል ቀንቶት ወደ ኳታር አምርቶ ነበር። ግን በዚያ ከደሞዙ 40% የሚሆነውን ለኡዳይ ካዝና ጀባይ ማለት ግዴታ ነበረበት። ይሄ ሁሉ ቤተሰቡን በሕይወት ለማቆየት የሚያደርገው ትግል ነበር። ጃፋር ታዲያ አሁን ኡዳይም ሳዳምም የሉም። ምን አለበት እድሜን ወደ ኋላ መመለስ በቻልኩኝና በዚህ ጊዜ በተጫወትኩኝ ይላል በቁጭት ተሞልቶ። ዓለም ከአዶልፍ ሂትለር ጀምሮ እስከ ቤኔቶ ሙሶሎኒ እስከ ጀነራል ፍራንኮ ድረስ የበዙ አምባገነኖችን ተመልክታለች። በስፖርቱ በኩል ግን ከኡዳይ ስለመብለጣቸው ለማውራት አዳጋች ይመስላል። ውድ የመሿለኪያ ቤተሰቦቻችን፣ የኡዳይ ሁሴን ጭካኔ በስፖርተኞች ላይ በሚል ያዘጋጀንላችሁ ጥንቅር በዚህ አበቃ። እንደተለመደው ለቻናላችን አዲስ ከሆናችሁ በየዕለቱ የሚለቀቁ የመሿለኪያ ተረኮች በፍጥነት እንዲደርሷችሁ የደውሉን ምልክት በማብራት subscribe ማድረግን እናስታውሳችሁ። መልካም ጊዜ።